ገንዘብ እንዴት አድርጌ መሰብሰብ እችላለሁ? እንዴት እንትናን አግኝቼ ገንዘብ መዝረፍ እችላለሁ? እንዴት አድርጌ ከእንትና ነቢይ መብለጥ እችላለሁ? የአሮጊቶች ወሬ ይሄ ነው። ከአሮጊቶች ወሬ ራቁ ይላል። ይኸውላችሁ አሮጊት ማለት አንድ ሴትዮን ወክሎ አይደለም። አሮጊት ማለት ያረጀ ነገር ማለት ነው። ስለዚህ ከክርስቶስ ውጭ የሚሰብኩ ሰዎች የአረጀ መንፈስ ገብቶባቸዋል ማለት ነው። በአረጀ መንፈስ እየተንቀሳቀሱ ነው ማለት ነው። የአረጀ መንፈስ፣ ከዚህ መንፈስ ራቁ ይላል። ይኸውላችሁ መጽሐፍ ቅዱስ ሲናገር ፊደል ይገላል፣ መንፈስ ሕይወትን ይሰጣል። ጳውሎስ እኔ ንግግር ስለምችል፣ እኔ እውቀት ስላለኝ፣ እኔ ጎበዝ ስለሆንኩኝ ወደ እናንተ አልመጣሁም። እኔ በራሴ በረቀቀ ቋንቋ በረቀቀ ጥበብ ላገለግላችሁ አልመጣሁም። No፣ እኔ ልሰብክ አልመጣሁም። እኔ የመጣሁት የክርስቶስን ኃይል ወደ እናንተ ልገልጥ ነው የመጣሁት። ከተሰቀለው ውጪ ሌላ ነገር ፈጽሞ ማወቅ አልፈልግም። መንፈስ ሕይወት ይሰጣል ይላል ሌላ ቦታ፣ ፊደል ይገላል። ለምንድን ነው የሚገለው? ይኸውላችሁ ጳውሎስ እኮ በምድራዊ ጥበብ እንኳን መስበክ ይችላል። በሚጣፍጥ ቋንቋ መስበክ ይችላል። ለሰዎች ሕይወት እንደማይሰጥ ስላወቀ ነው። ለሰዎች ሰላም እንደማይሰጥ ስላወቀ ነው። የሰዎችን ሕይወት እንደማይፈውስ ስላወቀ ነው። ክርስቶስ የሌለበት ስብከት፣ ክርስቶስ የሌለበት የጥበብ ንግግር፣ የፈለገ የቃላት ብዛት፣ የስብከት ብዛት ማንንም መፈወስ አይችልም። ዛሬ ልትደሰት ትችላለህ፣ wow ልትል ትችላለህ። ህይወትን ግን wow አያደርግም። ጨምቆ ይገላል። ልክ እንደ ልብስ ትጨመቃለህ፣ ልክ እንደ ልብስ ትሞታለህ። ክርስቶስ የሌለበት ትንቢት፣ የሚያባብል ትምህርት። ጳውሎስ እንደዚህ እኮ ነው ያለው፣ እኔ በሚያባብል ቋንቋ አልመጣሁም። እኔ የመጣሁት እናንተን ሽሩሩ ይሄ ይሆንልሃል፣ እንደዚህ ይሆንልሃል ልል አልመጣሁም። አጀንዳውን የእሱን ደስታ የእግዚአብሔርን በሚያስደስት መንገድ ልሰብክ ነው የመጣሁት። እኔ የመጣሁት እናንተን ላስደስት አይደለም። እግዚአብሔርን የሚያስደስተውን ድምፁን ወደ እናንተ ላስተላልፍ መጥቻለሁ። እኔ ማንም የማባበል አገልግሎት የለኝም። የእግዚአብሔርን ኃይል ኢየሱስን ልገልጥ መጥቻለሁ። ክርስቲያኖች፣ ቅዱሳኖች በሙሉ በየትኛውም በሰው ሀገር ያላችሁ፣ ሰው ቤት ለምትሰሩ ክርስቶስን ኃይል ትገልጡ ዘንድ ለእናንተም ይህ ኃይል መንፈስ ቅዱስ ተሰጥቷችኋል። በምትሰሩበት ቦታ ሁሉ ኢየሱስን መግለጥ አለባችሁ። ኃይሉ መገለጥ አለበት። ማንንም ለማስደሰት ማንንም ለማሳቅ አልተነብይም አለ ጳውሎስ። እኔ በሚያባብል ቋንቋ አልመጣሁም። በድፍረት የእግዚአብሔርን ቃል ልናገር መጥቻለሁ። ማንም እንዳያታላችሁ ትኩረታችሁን በእግዚአብሔር ኃይል ላይ አድርጉ አለ ጳውሎስ። ኢየሱስ ጌታ። ይህንን ኃይል እናገራለሁ። ይህንን እውነት ስናገር የምትናደዱ አገልጋዮች ከአመፃችሁ ተመለሱ። ወደ እግዚአብሔር መንፈስ ተመለሱ። ወደ እግዚአብሔር ሐሳብ ተመለሱ። እግዚአብሔርን አታታሉት። እግዚአብሔርን አትነግዱት። አይነገድም እግዚአብሔር። በሚያባብል ቋንቋ ዘይት ከገዛ በዚህ ብር ትድናል አትበል። አያድንም። ያንተ ዘይት አያድንም። ያ ሰው አምኖ ስለመጣ፣ እግዚአብሔር አንተ ጋር አለ ብሎ ስለመጣ፣ እግዚአብሔር ስለማያሳፍር ፈወሰው እንጂ አያድንም፣ አያድንም። ያንተ guest house ስለከፈትክ፣ ያ guest house ሰው ስለገባ ይድናል አትበል። አይድንም፣ ሰው አይድንም። የለም፣ የሚያባብል አገልግሎት ይለዋል መጽሐፍ ቅዱስ። ማታለል ይሄ ከክርስቶስ ውጭ የሆነ አገልግሎት ነው። ከወንጌል ውጭ የሆነ አገልግሎት ነው። ጳውሎስ እኮ በጣም ጥበብ ያውቃል፣ እንደፈለገ ማገልገል ይችላል። ነገር ግን ማወቅ አልፈልግም አለ። ማወቅ አልፈልግም። እኔ ይህንን እውቀት ማወቅ አልፈልግም፣ እንዲገባኝም አልፈልግም አለ። ማንም ይህን ቃል እንዲያስረዳኝ አልፈልግም። በእንደዚህ አይነት ያላችሁ በሉ፣ ሰው አውቆብኛል ብዘጋ፣ ዝጋ፣ ይወቃ ሰው ዝጋ፣ guest house ን ዝጋና ንስሐ ግባ፣ ግባ፣ ወደ ጌታ ተመለስ። እንደገና ሌላ ክብር ይመጣብሃል። ትኩረትን እግዚአብሔር ላይ አድርግ። ማን ነው ዛሬ ልብን ያሳተው? ማን ነው ውስጥ ውስጥ ያለውን ያ ትኩረትን ያበላሸው? ኢየሱስ ጌታ። አንድ አገልጋይ ቅድም ሲናገር ሰማውና አንድ ሰው ሽንት ቤት ሲሄድ ሽንት ቤቱ የሚገማ ከሆነ በጣም እየገማው ይሄድና ከገባ በኋላ ግን ሽታውን እየተለማመደ ይመጣል። ሽታው ምን የሆነ ይመጣል? እየተለማመደ ይመጣል። ከትንሽ ቆይታ በኋላ ከዛ ሽታ ጋር ይግባባል። ከዛ ከሽታው ጋር ተግባብቶ ሽንት ቤት ቁጭ ብሎ ሌላ ነገር ማሰብ ይጀምራል። ሌላ ነገር ማሰብ፣ ሽንት ቤቱን ሽታውን በቃ ተግባባው፣ በቃ ለመደው። ሰይጣን ቀስ ቀስ እያደረገ ነው ክርስቶስ ማይከብረውን ነገር የሚያለማምደው። እየገባህ አትግባ። የሚገባህን ነገር ጣለው።
ክርስቶስ የማይከብርበትን ነገር ውስጥ አትግባ። ትኩረትህን ከክርስቶስ ላይ ያነሳ ቀን ያ ቀን የውድቀት ቀን ነው። ውድቀት አንዴ አይመጣም። ሳምሶን በአንዴ አይደለም የተዋረደው፣ በአንዴ አይደለም ደሊላ የጣለችው። ቀስ ቀስ ቀስ፣ ውድቀት የሚመጣው ቀስ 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 እያለ ነው። ሳምሶን እኮ ቀስ፣ አንዴ ጭኑን ስታሸው፣ አንዴ ምኑን ስታሸው፣ ቀስ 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 እያለ ዋናውን ከላዩ ላይ አስነሳ። ዋናው የተነሳ ቀን ነው ውርደት። ዋናው የተነሳ ቀን ነው መነሳት የሚያቅት። ጨለማ የሚመጣው የዛን ቀን ነው። ዋናው የተነሳ ቀን ውርደት አለ። በሚያባብል ቋንቋ አላገለግልም። ለምን በሚያባብል ቋንቋ እንዳገለግል የምትፈልጉ ሌባዎች አላገለግልም፣ አስመሳዮች አላገለግልም። ኢየሱስን እሰብካለሁ። አዎ፣ አሁንም ዛሬም ደግሜ እናገራለሁ። ቤተ ክርስቲያን ልትስተካከይ ይገባሻል። ቤተ ክርስቲያን ጣሪያና ግድግዳ ሳይሆን እኔና እናንተ ነን። አለባበስ ሊስተካከል ይገባል። ራቁትሽን አትግቢ፣ ጡትሽን አታሳይ። ማንም ያንቺን ጡት ለማየት ቤተ ክርስቲያን አይገባም። ማንም ያንተን የለበስከውን የተጣበቅከውን ሱሪ ለማየት ሳይሆን የሚመጣው ሰው ወንጌል ሊሰማ ነው የሚመጣው። አለባበስን አስተካክልና ወንጌል ስበክ። ህይወትን አስተካክል። በልብስ አይሸፈንም። አንድ ቀን በልብስ የሸፈንከው ኃጢአት አደባባይ ሳይወጣ ንስሐ ግባ፣ ወደ እግዚአብሔር ተመለሱ። ብዙ ቅዱሳንን የምታሰቱ ሴቶች አገልጋዮች አለባበሳችሁን አስተካክሉ። አዎ፣ መሪው እውር ከሆነ ቤተ ክርስቲያን ምዕመናን በሙሉ አገልጋዮች በሙሉ እውር ነው የሚሆኑት። ኤሊ አይኑ መፍዘዝ ሲጀምር ልጆቹ እንደፈለጉ ሲሆኑ በእግዚአብሔር ቤት ሲዘሙቱ ምንም ነገር ሲያደርጉ ኤሊ አያውቅም፣ ታውሯል። ስለዚህ አስተሳሰባችሁ ካልተፈወሰ፣ እይታችሁ ካልተፈወሰ የእግዚአብሔር ቤት ሊስተካከል አይችልም። Share share እያደረጋችሁ share share like follow አድርጉ። ስለዚህ አለባበስ ይስተካከል ይስተካከል። በቃ እንደ እብድ መስላችሁ እግዚአብሔር ቤት አትሂዱ። ሴቶች አትሂጂ። የእግዚአብሔር ቤት የቡና ቤት አይደለም፣ ጭፈራ ቤት አይደለም። መዝሙር ጭፈራ እያደረጋችሁ የምትዘምሩ ዘማሪዎች ከትንሽ እስከ ትልቅ የምትዘምሩትን መዝሙር በመንፈስ ዘምሩ፣ አትጨፍሩ። እግዚአብሔር ቤት መሪዎች ልትስተካከሉ ይገባል። ቻናል ያላችሁ ከቻናል ውጭ ተስተካከሉ። የሚዘምረው ማን ነው ብለህ በመንፈስ ለይ። ስለዘመረ ስለዘለለ ጉባኤውን ያሞቃል እያልክ የምትጠራ ሁሉ ህይወትን ያፈነደዋል። አሮጌ የወይን ጠጅ ላይ አዲሱ የወይን ጠጅ ከተጨመረ አብሮ እንደሚፈነዳ ታውቃላችሁ። መጽሐፍ ቅዱስ ሲናገር አሮጌውን ስራ አስወግዱ ይላል። የትላንትናውን አሮጌ ስራ አስወግዱ። የሚገርማችሁ እግዚአብሔር በኤልሳ ያንን ውሃ ሊፈውስ ሲፈልግ ምን አደረገ? አዲስ ማሰሮ ጨው አምጠዋል። ስለዚህ አዲስ ማሰሮ ማለት አዲስ ማንነት ነው። ጨው የእግዚአብሔር ቃል ነው። የእግዚአብሔር ቃል ኢየሱስ ነው። ኢየሱስ በህይወታችን በአዲስ መንገድ እንዲሰራ ህይወታችን አዲስ መሆን አለበት፣ መለወጥ አለበት። በንስሐ ህይወት በእግዚአብሔር ፊት መሆን አለብን። ስለዚህ በአዲስ ህይወት በአዲስ ማንነት በእግዚአብሔር ፊት መሆን አለብን። ስለዚህ መሪዎች ህይወታችሁን አስተካክሉ። በብዙ በኢትዮጵያ ዙሪያ ያላችሁ በጣም የምትታወቁ የማትታወቁ፣ በውስጥ መስመር የምታገለግሉ፣ በ channel በ online ላይ የማታገለግሉ፣ የምታቁኝ የማታቁኝ፣ በዝሙት ህይወት ውስጥ ያላችሁ፣ ሚስት እያላችሁ የምትዘሙቱ ብዙ ዘማሪዎች ብዙ አገልጋዮች እንዳላችሁ እግዚአብሔር አሁንም እየተናገረኝ ነው። የቁጣ ሰይፍ ሳይመጣ ተመለሱ። አሁን እግዚአብሔር ህዝቡን ሊመረምር ወጥቷል። ከመድረክ ሳያወርድ ራሱ ሳትዋረድ ተመለስ፣ ተመለሱ። እያንዳንዳችሁ የምትመለከቱ በኢትዮጵያ ከኢትዮጵያ ውጭ እኔ አንተ ሰደብከኝ አልሰደብከኝ ምን አልከ? እኔ ምንም እኔ ምድር አያቆመኝም። እነግርሃለሁ፣ እኔ የእግዚአብሔር ድምፅ ነኝ። እግዚአብሔር የተናገረኝን ልናገር መጥቻለሁ። እየሰሰናችሁ ያላችሁ እድሜው እንደውም እድሜያችሁ ከ40 በላይ ወደ 40 ያላችሁ፣ ከ40 በላይ ያላችሁ፣ በጣም በዝሙት ህይወት ውስጥ ያላችሁ፣ በክፍለ ሀገር ያላችሁ፣ እግዚአብሔር እያሳየኝ ነው። በዚህ በአዲስ አበባ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ በተለያየ በዝሙት ህይወት ውስጥ ያላችሁ፣ ትኩረታችሁን ከክርስቶስ ውስጥ አንስታችሁ በብዙ ኃጢአት ውስጥ ያላችሁ ተመለሱ። እግዚአብሔር ከቆምክበት መድረክ ራሱ ሳያወርድ ተመለስ። የእግዚአብሔር ሕዝብ እየጠፋ አንተ ሕዝቡን አትፈልግም። አንተ ዝሙተኛ ሴት ፈልገህ ትሮጣለህ፣ ቤርግ ትሮጣለህ። ይሄ steam ምናምን የሚባለው፣ ይሄ steam የሚባለው ምንድን ነው? Steam ገባለው ከዛ በኋላ እንደዚህ steam ይሄ steam የሚባለው መንፈስ መጥተውልህ ከላይ ከላይ እቤትዋ አትታጠብም እንዴ? በቤትዋ ሚስት ካለ ምንድነው ባለጌ የሚያደርግ? ሚስት ካለ ቤት ተስተካከል። ሁል ጊዜ ፍልዋ ምንድነው ይሄ steam ምናምን steam steam ምን የምትሉ ሰዎች ተስተካከሉ። እግዚአብሔር ማስተዋል ይስጣችሁ። እያንዳንዳችሁ እንደዚህ አይነት ኃጢአት ትውልድ ያላወቀባችሁ በጣም ብዙ ትውልድ አውቆባችኋል። ህይወታችሁን አስተካክሉ። በኢትዮጵያ፣ በክፍለ ሀገር፣ በአዲስ አበባ፣ በተለያየ ቦታ ያላችሁ በሴሰኝነትና በዝሙት ህይወት ውስጥ የምትመላለሱ ቶሎ ተመለሱ፣ ቶሎ ተመለሱ። እናንተ እየዘሞታችሁ እንዴት ጉባኤ ላይ ያለው ወጣት እንዴት አይዘሙትም? Choir ኡ እንዴት አይዘሙትም? እንዴት worshiper ኡ አይዘሙትም? እንዴት ዘማሪ አይዘሙትም? አንተ አልገሰጽክማ። አንተ ራስህ ጠፍተሃል። ወዴት እንደወደቅክ አላወክማ። ወዴት እየተራመድክ እንደሆነ አላወክማ። እንዴ ህይወት ሊስተካከል ይገባል። አንተ ሌላ ነገር ሞቶ ብልት ካልሞተ እንዴት ለጌታ ትለያል? መንፈሳዊ ህይወት እንዲሰራ፣ የእግዚአብሔር ህይወት በአንተ ላይ እንዲንቀሳቀስ ህይወትን ግደለው። አንተ ከመሞት እምቢ ስላልክ ነው ኃጢአት ሁሉ ጊዜ የሚያስቸግራችሁ። ለምንድን ነው የማትመለሱስ? መሪዎች ተመለሱ። እግዚአብሔር ከማይከብርበት ህይወት ተመለሱ። እግዚአብሔር ከሌለበት ህይወት ተመለሱ፣ ተመለሱ፣ ተመለሱ። እግዚአብሔር አዝኗል። እግዚአብሔር አዝኗል። ከዛሬ ከ3 ወር በፊት ብዙ ነቢያቶች፣ ብዙ ዘማሪዎች እንደሚሞቱ እግዚአብሔር ተናግሮኛል። አዎ አሁንም ቢሆን ውስጥ ላይ ይሄ እሳት ነው የነደደ ያለ። ተስተካከሉ። ከሁላችሁም በእድሜ እንደማንስ ታውቃላችሁ። ከየት የመጣች ናት እያላችሁ ያላችሁ፣ እኔ ከየት እመጣለሁ? በአምሳሉ የፈጠረኝ የክርስቶስ ልጅ ነኝ። በአምሳሉ የተጠራው ልጅ ነኝ። ስለዚህ ተመለስ፣ ተመለስ፣ ተመለሽ፣ ተመለሽ። እምብርትሽን እያሳየሽ የእግዚአብሔር ቤት አትግቢ። እብድ እየመሰልሽ አትግቢ። የሆነ አረንጓዴ መስለሽ አትግቢ። የሚገርማችሁ አንድ በቅርብ ጊዜ ጌታን የተቀበለ በጣም በቃ ጌታን የሚወድ ልጅ ነውና የት ነው ቦሌ ሰፈር አንድ ቤት ክርስቲያን ነው። ይገባና እየጸለይን ነው አለ። መጥቶ በጣም ደንግጦኝ ነው የነገረው። ዞር ስል ጸጉሯ ሁሉ ነጭ ነው፣ ፊቷ ሁሉ በቃ በጣም ያስፈራል አለ። ሴጣን የምር ሴጣን ያየው መስሎኝ መገሰጽ ጀመርኳል። ወጋው ወጋው እያልኩ መገሰጽ ጀመርኩ አለ። የምር በኢየሱስም በኢየሱስም ስል የምር ሰው ናት አለ። እና እንዴት የእግዚአብሔር ቤት እንደዚህ ይሆናል ብዬ በቃ ሴጣን ሌላ ነገር ሊለኝ ሲል ወደ ልቤ ተመለስኳል። አያችሁ፣ እንደዚህ አዳዲስ ሰዎች ከእግዚአብሔር ቤት ሰይጣን እንደነዚህ አይነት ሰዎችን ቀንዳም እያደረገ እያስገባ ሊያወጣ ይፈልጋል። ለምን? መሪው ስላልተስተካከለ ነው። መሪው የሚሄድበት መንገድ ማዮን ስለሆነ ነው። መሪው ከተቀደሰ ህዝቡ ይቀደሳል። መሪው የሚያይ ከሆነ ትውልዱ ያያል። ዛሬ ምነግራችኋለሁ፣ ህይወታችሁን አስተካክሉ፣ አረማመዳችሁን አስተካክሉ። እግዚአብሔር የሚከብርበት ህይወት ትኩረታችሁን ክርስቶስ ላይ አድርጉ። Share share አድርጉ። Share like ካላደረጋችሁ like follow አድርጉ። ይድረስልኝ፣ ይድረስ ለዓለም ሁሉ ላሉ አገልጋዮች፣ ለዓለም ሁሉ ያሉ አገልጋዮች። ጌታ ነቢይ አድርጎ ሲቀባኝ፣ አገልጋዩ አድርጎ ሲቀባኝ የሆነ ፎቅ ሰርቼ አቤት ሰላም እንድባል አይደለም። ትውልዱን ወደ ክርስቶስ፣ የጠፋውን ትውልድ ለክርስቶስ አምጥቼ፣ የጠፋውን ትውልድ ክርስቶስን ሰብኬ ትኩረታቸውን ክርስቶስ ላይ እንዳደርግ እንጂ እኔ ምሰራው ፎቅ ላይ እንዳደርግ አይደለም።
መጀመሪያ ትውልዱን ወደ ክርስቶስ መሳብ፣ መጀመሪያ ትውልዱን ወደ ኢየሱስ ማምጣት። ሳሙኤል የኤሊ ልጆች ሲዘሙቱ ሲገለምቱ፣ እሱ ግን እነሱ ያዩትን አላየም። እሱ ግን ያየው ኢየሱስን ነው። ስለዚህ የሚዘሙቱ አገልጋዮችን እያያችሁ እንትና ዘሙቶ አይደል እንዴ የምትሉ፣ no፣ እነሱን አትመልከቱ፣ ክርስቶስን ተመልከቱ። እንትና ራቁት ለብሳ አይደል እኔ ብለብስስ? No፣ አትልበሽ። በአንቺ ላይ ጌታ ዓላማ አለው። በአንተ ላይ ጌታ ዓላማ አለ። ስለዚህ እግዚአብሔር ወደሚከብረው፣ እግዚአብሔር ወደሚደሰተው ህይወት እንግባ። እግዚአብሔር የሚከብረው ህይወት የቅድስና ህይወት ነው። እግዚአብሔር የሚከብረው ህይወት እሱ የሚገኝበት ህይወት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስ እኔ የመጣሁት በሚያባብል ቋንቋ አይደለም፣ ላታላችሁ አይደለም የመጣሁት፣ የመታለል አገልግሎት ላገለግላችሁ አይደለም። ምንም እሸጠው ነገር የለም። ምንም አባብላችሁ ነገር የለም። እኔ የተሰቀለውን ክርስቶስን ልሰብክ ነው የመጣሁት። ከሱ ውጭ ምንም ነገር ማወቅም አልፈልግም፣ መስማትም አልፈልግም፣ ማየትም አልፈልግም። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። ስለዚህ አንተ የማትፈልገውን ነገር ሰው እንካ ቢልህ አትቀበልም፣ አትቀበልም። የማትፈልገውን እስቲ ወንድሞች ጉርድ ልበሱ ብሎ አንድ የሚወዳችሁ ሰው ቢሰጣችሁ ጉርድ ትለብሳላችሁ? እንዴት እለብሳለሁ እንዴ? እኔ ወንድ እንደሆንኩ እያወቅኩ እያወቀ ለእኔ ጉርድ ይገዛልኛል እንዴ ብለን የምትበሳጨው? እውነቴን እኮ ነው። እንዴት ጳውሎስም ከክርስቶስ ውጪ እወቅ ሲባል እንደዚህ ነው የሚበሳጨው፣ እንዲህ ነው የሚበሳጨው። በቃ ለምሳሌ አንዷ መታ በጣም ወድሃለሁ፣ አፈቅርሃለሁ፣ እሺ ኩል ኳል chapstick ልቀባ አይን ብትል ደስ ይላል። ምን እያደረገች ነው እቺ? በቃ ኢሉሚናቲና ብለህ ነው የምሸሻት። ኢየሱስ ጌታ ነው። ፈርታት ነው። ልክ ለጳውሎስ ከክርስቶስ ውጭ ተመልከት ማለት እንደ መኳኳል፣ እንደ ሴት ቅንድቡ አይኑ ውስጥ ኩል መቀባት፣ ከንፈሩን ሊፕስቲክ ተቀብቶ እንደ ማበድ ነው። ስለዚህ ከክርስቶስ ውጭ የሚሰብኩ ልክ እንደ ሴት ጉርድ መልበስ፣ ልክ እንደ ሴት መኳኳል ማለት ነው። ለማን? ለጳውሎስ። ስለዚህ ከወንጌል ውጭ እንደዛ ከሚያደርጉ ጳውሎስ እኔ አልፈልግም፣ አልፈልግም። ወንድሜ ከክርስቶስ ውጭ የሚሰብክህን አትስማ። ከክርስቶስ ውጭ የሚሰብክሽን አትስሚ። እኔ ምጸልይልሽ መጀመሪያ ገንዘብ ካስገባሽ እንዳትልኪ፣ መርገም ነው የሚገባው ገንዘብሽ ውስጥ። የላክሽ ቀን ነው ገንዘብሽ አመድ ሆኖ የሚያልቀው። ለምን? ወንጌሉን ለመግዛት ነው ብር ያስገባሽው። እግዚአብሔር ጦንቃይ ነው እንደ አንቺ ገንዘብ መጀመሪያ አስገቢ የሚልሽ? ጦንቃይ እኮ ነው መጀመሪያ የሚለው። ትንሽ ቆይቶ በግ አምጪ እንዳይልሽ። እነዚህ ከጠንቋይ ጋር ትብብር ያላቸው ሟርተኞች ናቸው። ካላክ የሚረጉ በለዓም ናቸው። በለዓሞች በውስጥ መስመር ትዳር እየፈታክ ምናምን ወንበዴ መንፈስ ተኩላ ማጄንያስ መንፈስ ቅዱስ በውስጤ ይቆጣል እንደነዚህ አይነት ወንበዴዎችን። ስለዚህ እንደነዚህ አይነቶች ትኩረታቸው የብዙዎችን ትኩረት አበላሽቷል። ከነዚህ ሰዎች ጋር ከተኛ ማታ ሰይጣን ነው ሴክስ እያደረገ የሚያሳድር። ኢሉሚናቲን ነው የሚሰራባቸው። ተመለሱ። በ social media ውስጥ ገብታችሁ ትዳራችሁን ፈታችሁ ማይታወቅብህ ይመስላል፣ ግን አደባባይ ላይ ነው እግዚአብሔር የሚያዋርድ። እንዴት አንተ መገናኛ ምናምን እየሄድክ ወንጌል ትሰብካለህ ሚስትህን ፈተህ? የምትዘሙቱ ሴት ዘማሪዎች እግዚአብሔር ማስተዋል ይስጣችሁ። የልጅ እናቶች ሆናችሁ ደግሞ በጣም የዝሙት መንፈስ በቃ ይሄ spirit ያሰራችሁ ተመለሱ፣ ቅዱሳን ክርስቲያኖች። እኔ አሁን በመሃላችን ሊኖር ይችላል አለን ብዬ አስባለሁ። አንድ ወንድም በጣም በዝሙት መንፈስ ውስጥ እንደታሰረ፣ ነገር ግን በዛ ክፍተቱ የተነሳ ጠላት ሊገለው እንደሆነ ለዚህ ወንድም ስነግረው እንዲደውልልኝ፣ አዎ የእግዚአብሔር ሴት አለኝ። የሚገርማችሁ ነገር ትዳር ካላቸው ጋር ሁለት ልጅ እያላት የምትዘሙት አላች። ሶስት ልጅ እሷ ግን ቤተ ክርስቲያን ለባብሳ ትሄዳለች። መሪው አያውቅም፣ ዝም ነው የሚለው። እንዴት ያውቃል? መጀመሪያ ጸሎት መጸለይ አለበት ለማወቅ። ከክርስቶስ ጋር ህብረቱን ማስተካከል አለበት። እንዲህ የምታደርጉ ሴቶች ንስሐ ግቡ፣ ንስሐ ግቡ።